ወደኋላ የሚል አንድ አማራ አይኖርም። ያልገባውም እየገባው እየመጣ ነው። በነገራችን ላይ በአሁኑ ሰዓት ያው እናንተም እንደምታዩት ነው። አማራነት እንዲህ እየተግለበለበ ወደ ላይ እያሻቀበ እየሄደ ነው ያለው። እና አንደኛው መልእክት ይሄ ነው። ሁለተኛው ዝም ብዬ በራሴ ከፍተኛ የሆነ ነገር ችግር ያለ ይመስለኛል። በራሴ አንዳንድ information ኖችም ከሚደርሱኝም ከማያቸው ነገሮች ችግር ያለ ይመስለኛል። ዝም ብዬ ሳስበው ምንድን ነው፣ የአማራ ሕዝብ በጥንቃቄ የምንቆምበት ጊዜ አሁን ነው። Especially በአንድነት በጋራ የምንቆምበት ጊዜ አሁን ነው ሰዓቱ። እሱም የአማራ አንድነት፣ የአማራ ሕዝብ በብሔርተኝነት እየተደራጀ ሲመጣ፣ የራሱን መብት ማስጠበቅ ሲጀምር፣ ክልላችን ላይ ጥሩ ነገሮች እየታዩ ሲመጡ፣ በክልሉ ላይ ምናልባት የሰኔ 15 አይነት ታሪኮችን በመፍጠር፣ አመራሮችን በመምታት፣ የአማራን ህዝብ የማዳከም፣ የአማራን ህዝብ ችግር ውስጥ የመክተት፣ የማዘናጋት፣ አሁን አማራ አማራ እያለ እያቀነቀነ ያለውን ይህንን ህዝብ ክልሉ ላይ የሆነ ነገር አደጋ ፈጥሮ ይህንን ህዝብ የማዘናጋት፣ ወደ እርስ በርስ ጭቅጭቅ፣ ወደ ምንድን ነው ይሄ ጎጠኝነት፣ ልክ የሰኔ 15ቱ አይነት ታሪክ ላይ እንዲገባ ከፍተኛ ስራ እየተሰራ ያለ ይመስለኛል። ይህን ነገሮች ደግሞ እኛ የምናነበው ያለነው የብልጽግና ተከፋይ አክቲቪስቶች በሚሰሯቸው እያንዳንዱ እርምጃቸው ነው። ዛሬ ላይ እኛ ከነሱ በተሻለ ነቅተናል፣ እርምጃቸውን፣ አካሄዳቸውን። ምክንያቱም ተደጋጋሚ ነገር ስለሚያደርጉ፣ ተደጋጋሚ ነገር ስለሚያደርጉ በሽተኛ ካልሆነ በስተቀር የእነሱ መንገድ አካሄድ የማይገባው ማንም ሰው አለ ብዬ አላስብም። አሁን ምንድነው፣ በደህንነት ቢሮ ዙሪያ ብዙ ነገሮች እየወጡ ነው ያሉት። እነ የኛዎችን ሰዎች እንትን የማለት፣ የማንቋሸሽ ምናምን፣ ያንን ደግሞ የሚያቀነቅኑት ቁጥር የተለመዱ አክቲቪስቶች ናቸው። የብልጽግና ተከፋይ አክቲቪስቶች አንድ የሚፈልጉት ሰው ሲታሰር ኡ ብለው ወጥተው የተቀጠሩበትን የሚረሱ ማለት ናቸው። የሚረሱ ሰዎች። እነዚህ ሰዎች አንዳንድ ነገሮችን እያመጡ ነው ያሉት። ከአሁን በፊት መርሳት የሌለባችሁ አብን ከደምቢዶሎ የታገቱ ተማሪዎቻችንን አብን እንዳሳገተ፣ አማራ ክልል ተይዘው ወደ አዲስ አበባ ተጭነው እየገቡ እንደሆነ ሲናገሩ በፊት ለፊት ሳያፍሩ እንደነ ስዩም ተሾመ አይነት ሰዎች ማለት ነው። አማራን ለመምታት እኔ ደፍሬ ነው ስማቸውን የምጠራው። ብዙዎቻችሁ ልትፈሩ ትችላላችሁ። ብዙዎቻችሁ የምትፈሩት ላለመጠላትም ሊሆን ይችላል። ፌስቡክ እንደኔ ግን በማንነቱ ፊት ለፊት ወጥቶ ከነዚህ ሰዎች ጋር challenge መግጠም ፊት ለፊት እንደዚህ ዋጋ ያስከፍላል። ምክንያቱም ያው እነሱም ነገ ለእኔ የተቻላቸውን ሁሉ ነገር ስለሚፈጥሩ እኔን ለመምታት ይሄ ምንም ጥያቄና መልስ የለውም። ነገር ግን እኔ ለቆምኩለት ዓላማ በገባኝ ልክ፣ በተረዳሁት ልክ የብልጽግና አክቲቪስቶች የተባሉት እየተቀባበሉ የሚያደርጉት ነገር አሁንም አደጋው አማራ ላይ ነው ያለው። ምክንያቱም በሰሜን እዝ ላይ የህግ ማስከበር ስራ በተጀመረበት ሰዓት እነ ስዩም ተሾመ አብንን ሳይቀር ወጦ የፖሰቱትን ምንድነው ፖስቶ ለአብን ሁሉ እያጨበጭብ ነበር። የአማራን ህዝብ ሆ ካልነው፣ ካጨበጨብንለት፣ ብራቮ ካልነው፣ ሞራል ከሰጠነው ሂዶ ይሞትልናል፣ ይዋጋልናል። አንድ የኦሮሞ ወታደር ሂዶ አልሞትም። እውነቴን ልንገራችሁ፣ ከብዙ አቅጣጫ ተናግረዋል በአፋቸው የእነሱ አክቲቪስቶች። እኛ ለኢትዮጵያ ተብሎ የእኛ አንድ የኦሮሞ ልጅ ሂዶ ሰሜን እዝ ላይ አይሞትም ብለው የራሳቸው አክቲቪስት ነው በፊት ለፊት የተናገሩት ይሄ ነገር ማለት ነው። ያኔ እኛ ሞኝ መስለናቸዋል። ሞኝ ሆነን አይደለም። ያን ጊዜ በሰሜን በኩል የተጀመረውን የህግ ማስከበር ከመንግስት ጎን ለጎን ሆኖ የአማራ ክልል ይጋፈጥ የነበረው በምክንያት ነው። ምክንያቱም የአማራ ክልል ወልቃይትና ራያ የአማራ ህዝብ ለ30 ዓመት ማንነቱ ተነፍጎ፣ ለ30 ዓመት ህዝባችን መሬት ላይ ተቀብሮ ተገሎ ብዙ መከራ ደርሶብናልና ህዝባችን ነፃ መውጣት ነበረበት። እንደ ህግ የፌዴራል መንግስቱ እስካልፈቀደ ድረስ አንድ ህዝብ ክልል ነው ተብሎ ሂዶ ትግራይን መምታት ስላልተቻለ ነው 30 ዓመት ሙሉ የአማራ ህዝብ ያለቀሰው። ምክንያቱም አንደኛ በእነሱ ውስጥ፣ ሁለተኛም ህገ መንግስት የሚባል ነገር ስላለ ማለት ነው። አሁን መተከል ላይ እየተደረገ ያለው ችግር እሱ ነው። በሰሜን መከላከያን ስለደፈሩ መንግስት እርዳታ ያስፈልገው ስለነበረ፣ የአማራ ህዝብ ከጎኑ መሆን ግዴታ ስለነበረበት፣ በብዙ ተክዶ ስለነበረ፣ አማራጭ ስለሌለው ፈቅዶ የአማራን ህዝብ የአማራ ሚኒሻ፣ ፋኖ፣ ልዩ ኃይል እንዲገባ አድርጎ ህጉንም የአማራ ህዝብ በጀግንነት አስጠብቆለት አለፍ ሲልም የአማራ ህዝብ እርስቱን ተቀብሎ ቁጭ ብሏል። መተከል ላይ ለምን አላደረገውም በሉ። መተከል ላይ ህገ መንግስቱ አይፈቅድም። ምክንያቱም መተከል ክልል ነው። ክልል ስለሆነ የአማራ መንግስት ዘሎ ሂዶ፣ ብዙዎቻችሁ ያው ትናገራላችሁ፣ ግን logic ኡን ህገ መንግስቱን ማየት አለባችሁ። ትግራይ ላይ ያልኳችሁ ለምን ድሮ ጦርነት አልተጀመረም? መንግስት ሲጀምር ብቻ ነው ትግራይ ላይ ጦርነት የተጀመረው። Means መተከል ላይ የማይቻልበት ምክንያቱ ያ ነው። የመተከልን አማራ ግን እንደፈለጋቸው እያደረጉ እየተጫወቱበት ነው ያሉት። ብዙ ነገር ነው ያለው። አሁን ግን ሌላው ከዚህ አደጋ ሌላ እንትን አንደኛ ኬኛ ኬኛ የሚባለው ነገር ይሄ እኛ ሁሉንም እኛ መውሰድ አለብን ብለው የሚያስቡ ሰዎች አሉ። በአቶ ደመቀ መኮንን በምክትል ጠቅላይ ሚኒስትሩ መምጣት ይፈልጋሉ። በአቶ ተመስገን ጥሩነህ መምጣት፣ በደህንነቱ ቢሮ መምጣት ይፈልጋሉ። በማንኛውም አቅጣጫ አማራን ከጨዋታ ውጪ ለማድረግ ስራ እየተሰራ ነው ያለው። አሁን የደህንነቱ ቦታ በጣም ዋና አይን ቦታ ነው። ምክንያቱም አማራን እንደፈለገ አጭበርብሮ የፈለጋቸውን አድርገው አታለው እንደፈለጋቸው ማድረግ ስለማይችሉ ያ ቦታ ያለ ሰው ደግሞ የፈለገው ኢትዮጵያን ቢወድ አማራ ላይ ግን በደል ሲሰራ ዝም ሊል የሚችል ሰው እንዳልሆነ የታወቀ ነው። ስለዚህ በተቻላቸው ነገር የውሸት አጀንዳ፣ መስፍን ፈይሳ የተናገረውን ተመልከቱ። መስፍን ፈይሳ ይሄ የደህንነት ቢሮ ይሰራል የተባለ ሚስጥር አወጣ የተባለው ሰው እኔ የማውቀው ምንም የማያውቅ ማስረጃ አለኝ ብሎ ነው የተናገረ። መታወቂያ መስራት ብርቅ አይደለም። ምንም መስራት ብርቅ አይደለም። አሁን ምንም ይሁን ምንም አንድ ነገር ልንገራችሁ፣ እየተደረገ ያለው የአማራን በማንኛውም ስልጣን ቦታ ላይ ያሉ፣ ቁልፍ የሆነ ቦታ ላይ ያሉ የአማራን ሰዎች የመምታት የማስመታት ነው። ባለፈውም አቶ ተመስገን ጥሩነህ የግድያ ሙከራ እንደተደረገባቸው ሰምተናል። ተደርጓል። የግድያ ሙከራ ተደርጓል። አሁንም ክልላችን ላይ ያሉ አመራሮችን ምክንያቱ እያደረጉ ያለው ነገር ወደድንም ጠላንም 100% በአሁኑ ሰዓት ልንጨፈልቀው የምንችለው ነገር አይደለም። የተቻላቸውን የአቅማቸውን ለአማራ ሕዝብ ከፋም ለማም ያነቃቸው ህገ መንግስት የያዛቸው ነገርም ቢሆን ከጀርባም ደግሞ እናንተ ካፈነገጣችሁ ኢትዮጵያ ትፈርሳለች እየተባሉ ኮትኳች ቢኖራቸውም ግን የአቅማቸውን እያደረጉ ነው። ሁላችሁም ሰላም ብያለሁ። ሁላችሁንም ህይወትዬ፣ ሁላችሁ እንኳን በሰላም መጣችሁ። እና አሁን ሰሞኑን እቺ ትናንትናና ዛሬ አጀንዳ፣ ምክንያቱም አሁን እነዚህ ሶስት አራት ሰዎች አሉ በነገራችን ላይ የብልጽግና አክቲቪስቶች ማለት ነው። ሲያስፈልጋቸው ኢትዮጵያ ላይ first class ትኬት ተከፍሎላቸው ሂደው ኢትዮጵያ ላይ ከከተማዋ ከንቲባ ጋራ፣ ከአዲስ አበባ ከተማ ከንቲባ፣ ከምንም ምናምን ምክር ቤት ደስ ከመከላከያ ሰራዊት ጋር ሁነው ፎቶ እየተነሱ ሀገሪቷን በእጃቸው የያዙ ሰዎች፣ ተራ ሰዎች፣ ተራ ውጭ ሀገር የሚኖሩ ተራ ሰዎች እዛ ደረጃ ላይ እየደረሱ እያየን ያለ ነው። ምክንያቱም እነዛ አማራውን ሌላውን ኢትዮጵያዊ የሚያደነዝዙ ሰዎች ስለሆኑ፣ አማራ ግን በዚህ መሸወድ የለብንም። አሁን ኢትዮጵያን እንወዳታለን። እኛ አይደለንም አማራውያን ወጥተን በአደባባይ down down ኢትዮጵያ ብለን ሀገራችንን ያዋረድን። እኛ ባንዲራዋን ለብሰን እኛ ኢትዮጵያ ሀገራችንን መቼም ቢሆን መቼም ጠብቀን ምንም ጠላት ቢመጣ ምንም በኢትዮጵያ የመጣውን ሁሉ የአማራ ሕዝብ ሊመክት ማንም ወደኋላ አይልም። ምክንያቱም ኢትዮጵያ በደም ውስጥ ነውና ያለችው ማለት ነው። ነገር ግን አማራ ለነሱ መጠቀሚያ፣ ልክ እንደዚህ መጠቀሚያ ስላችሁ ኢትዮጵያን ዳር ድንበር ለማስከበር አርሶ እንዲያበላቸው፣ የአማራ ምንድነው የተፈጥሮ ሀብት አባይ፣ ጣና፣ ሰሊጡ፣ ምኑ የቅባት እህሉ 60% የኢትዮጵያ ኢኮኖሚ የኢትዮጵያ ሕዝብ የሚመገበው። ይሄንን ካላመናችሁ የኤርትራ ፕሬስ ሰሞኑን ያወጣውን ታሪክ ተመልከቱ። ስለ ጎጃም፣ ስለ አማራ ክልል ጉብኝት ሂዶ ስለ ምድራችን የተናገረውን ማለት ነው። ይህንን የኛ ህዝብ እያረሰ እንዲያበላቸው፣ አማራ ግን እንደ ህዝብ ተጠቃሚ እንዳይሆን በገዛ ምድሩ ላይ ከስታንዳርድ በታች ትምህርት ቤት ህፃናት እየተማሩ አማራ እንደ ህዝብ እየተፈናቀለ መተከል ላይ ምድራችንን የጎጃምን 47% የአማራን ምድር ወስደው መተከል ብዙ ማዕድን አባይ የተገደበበት ትልቅ መሬት ወስደው አሁንም ኦሮሚያ ለማድረግ ሽመልስ አብዲሳ እየሰራ ኦነግን እየላከ የአማራን እያስጨፈጨፈ ስዩም ተሾመ ወጦ በመተከል የሚገደሉት አማሮች የሚገሏቸው አማሮች ራሳቸው ናቸው ብሎ በአደባባይ ተናግሯል። አማራ ከዚህ በላይ ሞት የለህም። ስዩም ተሾመ አማራን ከዚህ በላይ ሊገለው አይችልም። በማዕት በኩል ገሎናል። የታገቱ ተማሪዎች በአብን የታገቱት፣ አማራ ክልል የታገቱት ብሎ ከዛ ከግንቦት ሰባቱ ሰውዬ ጋር ሁለት ጸበል የሚሄዱ ልጆችን አታለው አማራን ዝቅ ለማድረግ ያልሰሩት ስራ የለም። እንዳያችሁ ያልሰሩት ነገር የለም። ያንን እንደምንም ብለን ብንወጣላቸው ደግሞ አብንን ለመጣል ጠቅላይ ሚኒስትሩ ባወጁት የሰላም ማስከበር ላይ ፖስታቸውን እየለጠፈ እኛ ራሱ ተነፈሰው እያልን ስንል የአማራ ልዩ ኃይል ጀግናው፣ አዎ አራዳ ሆኖ ሙቶ ማለት ነው። እሱ እኛ ሳይገባን ቀርቶ እሱ ለምን ያንን እንደሚል እኛ ሳናውቅ ቀርተን አይደለም፣ ጠንቅቀን ነው የምናውቀው። እሱ ያንን አዎ በል እየተባለ ነው። ምክንያቱም የአማራ ሕዝብ ሆሆ ከተባለ ከተጨበጨበለት በቃ ገፍቶ ሂዶ በጀግንነት ይሰራል። አዎ ባይጨበጨብለትም የአማራ ሕዝብ ለሚፈልገው ነገር አፈር ድሜ አስገብቶ ይሰራል። የተያዘው መሳሪያ ስላልተሰጠው ተከቦ ነው ህዝባችን ዝቅ ያለው። ነገር ግን አሁንም በአደባባይ አይታችኋል፣ በአደባባይ አይታችኋል። የአማራ ህዝብ ነው በቤኒሻንጉል የሚሞቱ አማራዎችን እየገደሉ። ምክንያቱም ይሄንን ፖለቲካ የሚያውቀው እሱ ነዋ። እነሱ የኦሮሞን ህዝብ ለራሳቸው ፖለቲካ ሲሉ ይገላሉ። ሀጫሉን የመሰለ የራሳቸውን አርቲስት በአደባባይ ገለው 50 ትምህርት ቤትና 50 መንገድ ይሰይሙለታል። ያ ለፖለቲካ ትርፋቸው ብለው ዛሬም በየቦታው በእያንዳንዱ ቦታ ለፖለቲካ ትርፋቸው ሲሉ የማረድ ማረድ መግደል ለነሱ ኢምንታቸው ናት፣ ምናቸውም አይደለችም። Means የነሱ ፖለቲካ አካሄድ ይሄ ስለሆነ የአማራ ህዝብንም በዛ ወስደው አጋች አማራ ሊያረጉ ፈለጉ። ይሄንን ጨዋ ህዝብ ይባስ ብለው ደግሞ አሁን በመተከል እየተገደለ ያለው ህዝብ፣ ደም እያነባን እንባ እያነባን ህዝባችን የሚበላው አጥቶ መሬት ላይ ተንኮራቶ እየተሰቃየ ባለ ህዝባችን ላይ ስዩም ተሾመ የተናገረውን ነገር እያንዳንድ አማራ ከረሳ ሬሳ ነህ ነው የምልህ። እኔ ሬሳ ነህ ነው የምልህ። ያደረገውን ነገር እያንዳንዱ አማራ ይሄንን ከረሳ ተመልከቱ። እና አብይ አህመድ ብልጽግና ፓርቲ የቀጠሩት ሰው መሆኑን የምታውቁት እንዲህ አይነት የቆሸሸ ነገር ሲናገር እሱ ወንበር ላይ ቁጭ ብሎ ደሞዝ እየተከፈለው ጫቱን እየቃመ የአማራን ህዝብ እያዋረደ፣ እነ ታዬ ደንዳ በአብን ላይ ተነስተው የፈለጋቸውን አፋቸውን ሲከፍቱ ሌላ አጀንዳ እንደሌለው የአማራን ጉዳይ ለምን ለአማራው አይተውለትም? እስኪ ስዩም ተሾመ page ላይ ገብታችሁ የእውነት እስቲ ፈልጉ። ስለ ሶማሌ ሲያንቋሽሽ ታያላችሁ። ሶማሌ እኮ እንደ ሀገር የራሷን ሙስጠፌን የመሰለ እንደ ክልል ማለቴ ነው መሪ ይዛ የምትፈልገውን ስታረግ አንድ ቀን ተቃውሞ ያውቃል? ደቡብ ለሁለት ተከፍለን እኛ እንደዚህ እንሆናለን፣ ክልል እንሆናለን ብለው ያንን ሁሉ ነገር ሲያደርጉ አፉን እንደ አማራ እንደሚከፍተው ሲከፍት አይታችሁ ታውቃላችሁ? የትግራይ ህዝብ ላይ ሲከፍት አይታችሁ ታውቃላችሁ? ጁንታ እያለ አመራሮችን፣ አዎ ለምን እሱ በሚፈልገው ፖለቲካ ስለመጡበት አነብንቦ አነብንቦ የሚፈልገውን አድርገዋል። አሁን ግን አይናቸውን አፍጥጠው የመጡበትን መንገድ ተመልከቱ። ከበፊት ጀምሮ አብንን ለመምታት ያደረጉት ነገር አሁንም ማለት ነው የአማራ ብልጽግና ከፍተኛ የሆነ አደጋ ላይ ናቸው ያሉት። የሰኔ 15ቱ አይነት ነገር ክልላችን ላይ ተፈጥሮ I think እነዚህ ፊት ለፊት ወጥተን እንኳን በምንናገርበት ሰዓት ብዙ ነገር ያስጣልናቸው ይመስለኛል። ለምን ነገሩ ከታወቀባቸው breaking news እያሉ እንኳ ሲያምታቱን ማለት ነው። አንድ ሁለት ጊዜ እኮ ወጥተን የእናንተ breaking news ሚስጥሩ ገብቶናል ብለን ስንላቸው አቆሙ። አሁን ደብረ ጽዮን የት ይሁን ጥያቄ አልጠየቃችሁ? ደብረ ጽዮን በ24 ሰዓት ውስጥ እጅህን ካልሰጠት በመንግስት ቁጥጥር ስር ትውላለህ ተብሎ ትእዛዝ ተሰጥቶታል ተብሎ የተባለው ሰውዬ ደብረ ጽዮን ልክ እኛ ይህንን ነገር አውቀን ኦ ደግሞ አጀንዳ ማስቀየሪያ ነገ ደግሞ breaking news አለ ስንል ታውት የታለ ደብረ ጽዮን? ምክንያቱም ደብረ ጽዮን ከተያዘ ቆይቷል። ሌሎቹም ከተያዘ ቆይቷል። የታለ የደብረ ጽዮን ታሪክ ነው? አልተያዘም። እስከ ዛሬ እንደተከበበ ነው። እስከ ዛሬ ውሃ ምግብ እየሰጡት ነው። የት አደረጉት ደብረ ጽዮንን? ምክንያቱም ድሮ ገና የያዟቸውን ጁንታዎቻቸውን የሆነች ክፍል ውስጥ አስቀምጠው አማራ ሲገደል በዚህ በኩል breaking news ብለው ይወጡና ህዝቡን እያደናበሩ አጀንዳ እያስቀየሩ ህዝባችንን እየጎተቱ ነው ያሉት። አማራ ንቃ! ህዝባችን መንቃት አለባችሁ። ጥንቃቄ አድርጉ። ለሚሰጣችሁ አጀንዳ ሁሉ እየወጣችሁ እንትን አትበሉ። መጨብጨብ የሚፈልግ ሰው አለ።
ሲፈልግ የሆነች ፓርክ ፎቶ ለጥፎ፣ ሲፈልግ ታመምኩ ብሎ፣ ሲፈልግ ሞትኩ ብሎ፣ መሞት ያለበት ሰው ካለ እኛ እናስጥለው። እግዚአብሔር ብቻ ነው ፈራጅ እናንትኑ። ከአሁን በፊትም እንዲህ አይነት ወሬ ሰምተን እናውቃለን። ታመሙ፣ ሞቱ፣ ዳኑ፣ ቆሰሉ፣ breaking news፣ ጁንታ ምናምን ሰምተን እናውቃለን። ብዙ ነገር አይተን እናውቃለን። የሆነ ነገር ካለ የአማራ ህዝብ የሚያስጥለው የሚያመጣው ምንም ነገር የለም። የኛ አጀንዳ በማንኛውም መንገድ ለሚፈጠረው ችግር ተጠቂው ህዝባችን ነው። እኔ በበኩሌ ተፈጠረ የተባለው ነገር በዚህ ሰዓት እንዲፈጠር አልፈቅድም፣ አልፈልግም። ምክንያቱም መጥፎ አይነት ነገር ላይ ስላለን ነውም ብዬ አላምንም። ግን ለእኔ ግን ዝም ብዬ ይቅርታ አድርጉልኝና አጀንዳ ማስቀየሪያ ብቻ ነው። እንዲጨበጨብላቸው ልብ ትርታ ማዳመጥ። አሁን እንደዚህ ቢባል እስቲ ምን ያህል ሰው እኒህን ሰውዬ ይወዳቸዋል፣ ምን ያህል ሰው ይደነግጣል። አጀንዳ ነው። እኔ ልንገራችሁ፣ አጀንዳ ነው እየተደረገ ያለው ነገር ለእኔ ማለት ነው። ክፉ ነገር ካለ እንዳይሆን እመኛለሁ። ሁለተኛው ነገር ይሄ ነው፣ አጀንዳ ነው። ካመናችሁ መኑ። ሶስተኛው ዴቪድ ብዙነህ እዚህ ቦታ ላይ እንዳለህ ተስፋ አደርጋለሁ፣ ካለህ ማለት ነው። ምክንያቱም tag አድርጌ ጽፌልህ ነበረ። የጻፍኩልህ ቅድም live ገብተህ ለቤተልሔም ዳኛቸው ብለህ መልእክት ልከህ ነበረ። መልእክት የላከውም ምንድን ነበረ? በቀደም ከሸዋ ደራ ራሱን ለማዳን ብሎ የመጣ አንድ ሰው፣ ደብረ ማርቆስ ሆስፒታል ተኝቶ የነበረ አንድ ሰው ጮኸን የኦሮሞ ፖሊስ ደብረ ማርቆስ ውስጥ ገብቶ እስረኛ አንድን አማራ ይዞ ሊሄድ ማለት ነው። የአማራ ፖሊስ ወስዶ ማስረከብ ሲችል የኦሮሞ ፖሊስ አማራ ክልል ደብረ ማርቆስ ላይ ገብቶ የሆስፒታል ሰራተኞችም አንዳንድ ሰዎችም ናቸው እንግዲህ ያንን ሚስጥር ልከውልን እኛ ተፋጠን ከወጣቶችን ጠርተን ያ ቁስለኛ ከደብረ ማርቆስ እንዳይወጣ አድርገን የነበረው። ይሁንና አረሳስተው ይሄንን ልጅ ለኦሮሞ መንግስት አስረከቡት። ስንትና ስንት የአማራ በወለጋ በስንት በመዓት መንገድ የአማራ ህዝብ እንደ በሬ እየታረደ፣ የታገቱ ተማሪዎቻችን በህይወት መኖራቸውንና አለመኖራቸውን ሳናውቅ እኛ ባለንበት በዚህ ጊዜ አንድ አማራ ሽፍታ ሆነ፣ ወንበዴ ሆነ፣ ገዳይ ሆነ ማለት ነው፣ የፈለገው ነገር ቢሆን በዚህ ዘመን ሁሉም አማራ ሽፍታ ገዳይ ነው መሆን ያለበት፣ ራሱን ለማዳን ማለት ነው። ራሱን ለማዳን ካልሆነ ሁሉም ይጎተታታል። ያ ሰው ነፍሴ አውጡኝ ሀገር አለኝ ብሎ መጥቶ ሆስፒታል ቢተኛ አረሳስታችሁ ወስዳችሁ መለሳችሁት። አውቃለሁ አንዳንድ ጎጠኞች፣ ቆሻሻ ጎጠኞች ይችን አጋጣሚ ያገኘን ብላችሁ የጎጃም ህዝብ እንደዚህ ምናምን ብላችሁ የጎጃምን ህዝብ ደፍናችሁ ልትሰድቡ ፈለጋችሁ። እኔ ከጎጃም የበቀልኩ ሰው ነኝ። እኔ ጎጠኛ አይደለሁም። እኔ አማራ ነኝ። ከፍ ሲል ኢትዮጵያዊ ነኝ። ሁላችሁም በእኩል አይነት ነው የማየው። ህዝብን በአንድ ሰው ስህተት፣ በአንድ ቢሮክራሲ ስህተት ልትፈርጁ አትችሉም። Especially በብአዴን ስራ። ይህንን ስራ የሰራው ብአዴን ነው። ብአዴን ማለት ደግሞ አማራ ነው። አማራ means ከእናንተ አብራክ የወጣ፣ ያ ከእናንተ አብራክ የወጣው መሪዎቻችሁ ናቸው። ዛሬ ዛሬ ሳይሆን ባለፈው ስንት ዘመን ሙሉ ዛሬ ላይ የአማራ ህዝብ የደረሰበትን አልደጋግመውም። በእነሱ የተነሳ ነው ይህ የደረሰው። ባንዳ በየቤቱ አለ። ባንዳ በሁላችንም አቅጣጫ ባንዳ አለ፣ ሌባ አለ፣ የራስን ህዝብ ገዳይ አለ። ማንም ጻድቅ ሆኖ የተፈጠረ ከአማራ ክልል ማንም ሰው የለም። ይችን አጋጣሚ ተጠቅማችሁ የጎጃምን ህዝብ ለማሸማቀቅ የሄዳችሁ ጎጠኞች እናንተ እግዚአብሔር አምላክ ዋጋችሁን ይከፍላችኋል። እኔ ለእናንተ ምንም ነገር የምለው ነገር የለም። አለፍ ሲል ግን የጎጃም ይሄ ሰው ከጎጃም በመሄዱ የጎጃም አካባቢ ያሉ ባንዳ አመራሮች ይህንን ፈቅደው በማድረጋቸው አዎ ወጥቼ ተሳድቤያለሁ። ነገር ግን በጣም ካስደነቀኝና ካስገረመኝ ጎጃም ፕሬስ በመሰረቱ እኔ ባለቤትነቱ ባለቤት የብዙ ሰው ነው ሲባል የሰማሁት የተጻፈውን አንብቤ ነበር የተናገርኩት። ልጁ ዛሬ ወጥቶ page ኤን የእኛን page ምናምን፣ ያንተ page አንድ ነገር ልንገርህ፣ ምንድን ነው ያንተ page? አንተ ከአማራ ህዝብ ያንተ page ከአማራ ህዝብ በላይ መሰለህ እንዴ? አንደኛው ነገር። ሁለተኛው ነገር ደግሞ እንኳን ያንተ page አይደለም ልንገርህና የስንቱ የስንቱ ማንም ትልልቅ የተባለ ፖለቲከኛ የገባው እኔ ነኝ አመራሮችን ሁሉ እንሰድባለን እኛ፣ እንኳን አንተ አይደለህም ጥፋት ካጠፋህ ማለት ነው። ድፍረትህ ደግሞ ወጣህ ለቤተልሔም ዳኛቸው መልእክት ንገሯት። በመጀመሪያ በውስጥ ማናገር፣ አንተ በመጀመሪያ በ page ህ ላይ እናንተ ጎጠኞች የጎጃም ሕዝብ እንደዛ አላደረገ ምናምን ብለህ ከማለት በፊት በውስጥ በኩል ለምን እኔን አላናገርከኝም ነበር? እኔ አንተን በውስጥ በኩል ማናገር ከነበረብኝ የመጀመሪያው ነገር ስለ ጎጃም ሕዝብ አልተናገርኩም። መቼም ቢሆን እኔ የተናገርኩ ያለሁት ስለ ብአዴን አመራሮች፣ ስለ ብአዴን አመራሮች አሳልፈው ስለሰጡት። ከደብረ ማርቆስ ታስሮ የሄደው ደብረ ማርቆስን ማን ነው የሚመራው? ጎጃምን የሚመራው እኮ ከጎንደር፣ ከሸዋ፣ ከወሎ፣ ከጎጃም የተውጣጣ ብአዴን ነው። ጎጃሜ ነው እንደሚመራው። ግን ጎጃም ላይ ያሉ አመራሮች ይህንን ልጅ ከሆስፒታል አውጥተው አንጀቱ ኦፕሬሽን የሆነ ህዝብ አለኝ አገር አለኝ ብሎ ቢመጣ ስንት ገዳይ ባለበት ኢትዮጵያ ውስጥ ህግ ማስከበር ኦሮሚያ፣ ለዛውም ኦሮሚያ ህግ ሊያስከብሩ አሳልፈው ሰጡ። ይሄንን ስለተናገር ወጣህ አንተ ለእኔ መልስ ልትሰጠኝ ትሞክራለህ እንዴ? ጭራሽ እኔን ቤተልሔም ዳኛቸው ምናምን ብለህ ልታንጠለጥለኝ ትፈልጋለህ እንዴ? ማንንም አልፈራም። አንድ ነገር ልነግርህ የምፈልገው ማንንም ቤተልሔም ዳኛቸው አልፈራም። ስላንተ page I don't care። Page ህን በስነ ስርዓት ተጠቀምበት፣ ለሚጠቅም ነገር ተጠቀምበት። በነገራችን ላይ ሳልነግርህም አላልፈው፣ አዎ የምትሰራቸውን ነገሮች ሁሉ ሰምቻለሁ፣ አይቻለሁ። ጎበዝ ልጅ ነህ። ለአገርህ ደብረ ማርቆስ ለኮቪድ የተባለ ጊዜ ከአንድም ሁለቴ 400,000 ብር የሚሆን አስተባብረህ ምን ብለህ ጠንካራ ልጅ ነህ። ጥሩ አክቲቪስት ሊወጣህ ይችላል። ጥሩ ለህዝብህ አነቃቂ መልካም ስራ ልትሰራ ትችላለህ። ነገር ግን ማለት ነው ጎጥ ውስጥ ገብተህ ከጎጃም ነውና ይሄ ሄደው ለምን ከዛ ሄደ ተባለ ብለህ ደስ የማይል ነገር ስለተናገርክና እኔ ስላልተቀበልኩ እኔን ግን ልትናገረኝ ግን መብት የለህም። ምክንያቱም ወገናችን ነው፣ ህዝባችን እየታረደ ያለው አማራ ተብሎ እንጂ ጎጃሜ፣ ጎንደር፣ ሸዋ እየተባለ አይደለም። መልሴ ካልበቃህ ለሚቀጥለው live ስትገባ ድገመው፣ ደግምልሃለሁ ማለት ነው። ይሄን ነው የምነግርህ። በጣም ተናድጄ ነበር የገባሁት፣ ግን አቀዝቅዤው በሌላ ርዕስ የገባሁት። ጭራሽ ለቤተልሔም ዳኛቸው ምናምን ንገሯት። አዎ ቤተልሔም ዳኛቸው ነኝ፣ ማንም ያቀኛል። አንተ አይደለህም የኔ ስም የምታንጠለጥለው። እኔን በመጀመሪያ አንተ ለምን የ page ኣችንን በመጥፎ ከማስነሳት የአንተ page ምንድን ነው? ምንድን ነው የአንተ page? እንኳን የአንተ page አይደለም ልንገርህ፣ ከ150,000 200,000 ተከታይ ያላቸው ስንት ለአማራው ፖለቲካ ስንት እንቁ እነ ዴቭ ዳዊትን የመሰለ ጀግና አክቲቪስት ሁሉ ሲሰደቡ ይውላሉ። እና ተሰደብኩ ብለህ እንቧ ከረዩ ማለት መኪና ውስጥ ደግሞ በዛ ላይ personally አንተ አልተሰደብኩም። አንተ ምን ለምን ትሰደባለህ? በነገራችን ላይ አንተ የአባራሪዎች ወይ የብአዴን አንድ አካል ሁነህ ያንን ወንጀል ከሰራህ እንሰድብሃለን። ግጥም አድርገን ነው የምንሰድብህ። ምክንያቱም አንተ ብአዴን ነህ ማለት ነው። እኔ የማንም ፖለቲካ ተከታይ አይደለሁም። የአብንም የብልጽግናን ነው ያልከው። ብትከተል ባትከተል አብንን እኛ እንወደዋለን፣ አብናችንን። በእርግጠኝነት ብልጽግና ተከታይ ትሆናለህ ብዬ ግን እጠረጥራለሁ በብዙ ነገር ማለት ነው። ያለው ነገር ይሄ ነው። እኔ ደርሶ አናቴ ላይ ካለ ምክንያት ልወጣ ሰው ከፈለገ ማንንም አለቅ። ምክንያቱም ስለ እውነት ብቻ ነው ማውራት የምፈልገው። እንደ አማራ ስለሆን እየሞትን ያለ ነው ዛሬ ላይ እንደ አማራ ይሄ ነው። ከዚህ በተረፈ አማራነን ሙሽራ የሚለውን ዘፈን ልጋብዛችሁ። ለመተከል ወገኖቻችን እየረዳችሁ ላላችሁ ወገኖች ሁሉ ምስጋናዬ ከፍ ያለ ነው። አሁንም ማለት ነው በጣም ብዙ ወገኖች አላችሁ፣ ወገኖቻችሁን እየረዳችሁ ያላችሁ እናንተን ሳላመሰግን ማለፍ አልፈልግም። የእውነት እግዚአብሔር ይስጣችሁ። ቀላል ነገር አይደለም። ዛሬ ላይ የዕለት ጉርሳቸውን እንኳን እንዲጎርሱ እናንተ በምታደርጉት አስተዋጽኦ ነው ነገሮችን እያደረግን ያለ ነው እና ይሄንን ለምታደርጉ እህቶቼ፣ ወንድሞቼ በጣም እግዚአብሔር ይባርካችሁ። ከልብ ነው የማመሰግነው። አብንን ደግፉ። ጊዜው አሁን ነው። የዚህ ቃል ትርጉም ሰሞኑን በደንብ ይገለጽላችኋል። ጊዜው አሁን ነው። የአማራ የነፍጠኛ ይህ ጊዜ ካለፈ ከባድ ነው። ከባድ። አሁን ነው አማራ መጠንከር ያለበት። አሁን ነው ገፍቶ መሄድ ያለበት። አሁን ነው ራሱን ማስከበር ያለበት። ይሄ ካልሆነ እንደገና ዘላለማዊ እሾህ። ምክንያቱም በአሁኑ ሰዓት ፖለቲካው completely ተበላሽቷል፣ ተጨመላልቋል። ኢትዮጵያ እንደ ሀገር ያ ጁንታ ብለን ያባረርናቸው ሰዎች ሊናፍቁን የሚችሉበት ጊዜ ሁሉ እየመጣ ነው። በዚህ ጊዜ ሊናፍቁን ነው የምላችሁ የሚችሉበት ጊዜ እየመጣ ነው ያለው።
ያስጠላል እየሆነ ያለው ነገር ሁሉ extreme ስግብግብነት፣ ኢትዮጵያን የማፈራረስ ስራ ነው በከፍተኛ ሁኔታ እየተሰራ ያለው። የሆነውን ነገር ሁሉ በአደባባይ አውጥተን አንናገርም እርግጠኞች ስላልሆን። ግን ይሄ ተከፋይ አክቲቪስት ወጥቶ የሚለፈልፈውን ነገር ግን የራሳችሁን ሰው protect አድርጎ እነ ተመስገን ጥሩነህ፣ እነ ምክትል ጠቅላይ ሚኒስትሩም ሆነ እነ አቶ አገኘሁም ሆነ በክልላችን ያሉ አንድም ሰው ላይ አደጋ ደረሰ ማለት ለአማራ ሕዝብ ጉዳት ነው። ምክንያቱም ብዙዎቻችሁ የማትረዱት ይሞቱ ድብን ይበሉ ትላላችሁ፣ ግን ያስቀመጣችሁት ባለስልጣን አለ። በአሁኑ ሰዓት እየመራችሁ ያለው ብአዴን ነው። ወደዳችሁም ጠላችሁም እነሱን በምርጫም ይሁን በምንም ይሁን system ኡንም እስከ መቀየር እነሱንም ባህሪያቸውን መቀየር የምንችልበት ወይ ከስልጣን የሚወርዱበት በህጋዊ ደረጃ እስከሌለ ድረስ ወደዳችሁም ጠላችሁም እስትንፋሳችሁን የህዝባችንን እስትንፋስ ይዘው እየተንቀሳቀሱ እየሰሩ ያሉት እነሱ ናቸው። አንድም ሰው ላይ ችግር፣ በእኛ ሰዎች ላይ አንድም ሰው ላይ ችግር ደረሰ ማለት ችግሩ ለአማራ ነው። እና ዝም ብላችሁ እሱ ይፈንዳ እሱ ይሙት ምነበተረተሩት በተለይ በጣም ትንሽ የዶሮ ጭንቅላት የተሰጣችሁ ሰዎች አላችሁ። Just ከጎንደርና ከጎጃም የማትወጡ፣ ለእናንተ ህዝብ ጎንደርና ጎጃም ነው። የጎጃም ባለስልጣን ከተገደለ የጎንደር ባለስልጣን ደም ተመላ። ይሄ የሽፍታ ስራ፣ የሽፍታ ስራ የምትሰሩ ማለት የሚመስላችሁ በዚህ ሰዓት ግን የሽፍታ ስራ ላይ አይደለንም። አገር ነው እየፈረሰች ያለችው። ህዝብ፣ ትልቅ ህዝብ ነው እየፈረሰ ያለው። ህዝብ እንዲህ እጅ ለእጅ ተያይዞ ይሄንን መከራ ካልወጣው ካልተወጣው በስተቀር አማራ ወደሚጸጸትበት ዘመን ላይ ይደርሳል። ማንኛውም ችግር ሲፈጠር በሰሜን በማንኛውም አካባቢ በአማራ ክልል ሲፈጠር እጅ ለእጅ ተያይዞ የአማራ ህዝብ ይሄንን ቀን ካላለፈው፣ ይሄንን መከራ ካላለፈው እያንዳንድህ ደም እንባ የምታለቅስበት ቀን ሩቅ አይሆንም። ለጠላቶችህ መንገድ ከፍተህ ጎጠኞች አርፋችሁ ቁጭ በሉ፣ አርፋችሁ ቁጭ በሉ። የእናንተ ምን የእናንተ እንደዚህ መፈጠር የእናንተ ከሰማይ መፈጠር። አንዳንዶች አሁን በቀደም አንዷ ምን ብላ እንደጻፈች፣ መቼም ዛሬ ሁሉም አማራ ምነው ጎንደሬ በሆንኩ ብሎ ይል ነበር ብላ ጻፈች። እንደናንተ አይነት ትንንሾች፣ እኔ ጎንደር እንደ ጎንደርነቷ የጎንደር ህዝብ እንደሚያደርገው የጎንደር አማራ እንደ ጀግናነቱ ጎንደርን እወዳታለሁ። ጎንደሬ ካልሆንኩ ብዬ ግን ራሴን አልልም። ምክንያቱም የተፈጠርኩበት natural ነው ይሄ። ማንም ጎጃሜ ያው ጎጃሜ፣ ሸዋ ሸዋ፣ ማንም በማንነቱ ይኮራል። እንደዚህ እያላችሁ ህዝብን የምትበታትኑ ትንንሾች ፌስቡክ ላይ የተቀመጣችሁ ሰዎች አፋችሁን ዝጉ። የመጣው መከራ ትልቅ ነው። ሱዳን የህወሓትን ወታደር ፈጥኖ ደራሽ በሚል እንደገና እያስታጠቀችና እየቀጠረች ነው ያለችው። ያ የሚመጣው የትም አይደለም፣ ወደኛ ነው፣ ወደ አማራ ክልል ነው የሚመጣው። ያንን ለመመከት ዛሬ አብረህ መቆም አለብህ። እድሜ ልክ ማልቀስ ያለበት አይመስለኝም አማራ። በየጊዜው እንዲህ አይነት መጥፎ ነገር በምትናገሩበት ሰዓት ሆ ብሎ ህዝቡ በፍቅር በጋራ አማራ ተነካ ብሎ ተነስቶ ሆ ብሎ እንዳይሄድ በእናንተ የተነሳ እኛ እንዲህ ተብለን እያለ ልቡ እየሻከረ፣ ህዝቡ ልቡ እየሻከረ ህዝቡን እየነጣጠላችሁ ነው ያላችሁት። ማንም በጎጡ ማንም በሰፈሩ የማይኮራ የለም። እኔ ጎጃምን የመሰለ ሀገር ላይ ነው የተፈጠርኩት። ጎጃም ወለላው ማሩ ምድር ላይ ነው የተፈጠርኩት። እናቴ የሸዋ አማራ ናት። ብዙ አላውቀውም። ሄጃለሁ፣ አውቀዋለሁ። ማጀቴ ደብረ ብርሃን ሄጃለሁ። በእናቴ እኔ ሙሉ ሸዋ ነኝ፣ ግን የተወለድኩት ጎጃም ነው። በአባቴ ጎጃሜ ነኝ። በማንነቴ በጣም ነው የምኮራው። ለእኔ ግን አማራነቴ ነው የሚበልጥብኝ። ምክንያቱም የምገደለው አማራ ተብዬ ስለሆነ። እናንተ ትንንሽ ልጆች ስነ ስርዓት አድርጉ። ትንንሽ ስላችሁ በእድሜ አይደለም፣ በጭንቅላት ትንንሽ የሆናችሁ ሰዎች አደብ ግዙ። ይህንን ትልቅን ህዝብ አታሳንሱት። እያንዳንዱ የራሱ ታሪክ አለው። እያንዳንዱ የራሱ ውበት አለው። ጎጃም ምን አንሶት ጎንደሬ ልሁን ይላል። ሸዋ ምን አንሶት ጎንደሬ ልሁን ይላል። ወሎ ምን አንሶት ጎንደሬ፣ ጎንደር ምን አንሶት ጎጃሜ ልሁን ይላል። አፋችሁን ዝጉ እናንተ ህፃናት ልጆች። ከኢትዮጵያ መውረድ መውረድ አንሶ እንደገና በየመንደርህ እያቀነቀንክ የአማራን መከራ የምታበዛ አቶ ላቀ እንደ አንድ የብአዴን ሰው እኔ ስለ አቶ ላቀ በጣም ብዙ ነገር ሰምቻለሁ። ሳርዬ ምንድን ነው የሰማሁት መሰላችሁ? ሰላም ብያለሁ ሁላችሁ። የጎንደር አማራ ነው ስልጣን ውስጥ የነበረ ሰው ከነ ጀነራል አሳምነው ጽጌ ጋር ታስሮ የነበረ ሰው ነው የነገረኝ ይህን ታሪክ። ላቀ አለ ድርቅ ያለ ሰው ከመሆኑ የተነሳ አያሰርቅም። ባንዳው ብአዴን በፊት የነበሩትንም ቢሆን አያነቃንቅም። ምክንያቱም እሱ ድርቅ ድርቅ ያለ ሰው ስለሆነ፣ ስለዚህ ሰው ታሪኩ ወደፊት ይወጣል አለ። ከነቅጥል ስሙ ላቀ ይባል የነበረው ደረቁ ነው አለ ይባል የነበረው። በላቀ በስነ ስርዓት ዘመቻ የተደረገበት በስትራቴጂ ነው። አዎ፣ ዘመቻ በስትራቴጂ እንደሚደረግ ዘንድሮ ገብቶናል። የአንድን አካባቢ ለመጣል፣ የአንድን አካባቢ ከፍ ለማድረግ በስትራቴጂ ዘመቻ እንደሚደረግ ገብቶናል። አሁን ላይ ገብቶናል ማለት ነው። ይህ ሰው ግን አማራ በራሱ ትዕዛዝ እንደማይሄድ፣ የብአዴንን ያለውን ድክመት ሳይሞት ኑዛዜን የተናዘዘው ልታመሰግኑት እኮ ነው የሚገባው። ሌሎችም ወጥተው ሌሎችም ሲንዘባዘቡ የነበሩት ከመለስ ዜናዊ ጋር አማራን እያስጨፈጨፉ ሲያሽቃብጡ የነበሩ የብአዴን ሰዎች እንደ አቶ ላቀ አያሌው ይጀግኑ ዘንድ መምከር ሲገባ ላቀ አያሌው አሁን እንዲህ አለ፣ ብአዴንን ሰደበ፣ ቅብርጥሶ ቅብርጥሶ። ስልጣን ላይ እኮ የተቀመጠ ሰው ነው። የጉምሩክ ምናምን እኮ ምን ፈልጎ መሰለ? የአማራ ሕዝብ ስቃይ፣ የተሰራ ወንጀል፣ የሰሩት ቸልተኝነት ስላንገበገበው ነው። ፖለቲካው ካልገባችሁ አፋችሁን ዘግታችሁ ቁጭ በሉ። ከገባችሁ ግን ልታመሰግኑት ይገባል። ትክክለኛው ነገር ይሄ ነው፣ እውነተኛው ነገር ማለት ነው። ዴቪድ ብዙነህ መጥተሃል። ሁለተኛ አልደግመውም ስላንተ ስለተናገርኩት ነገር፣ በኋላ ከፈለክ ገብተህ መመልከት ትችላለህ። አሁን አማራ ነኝ የሚለውን ዘፈን ልጋብዛችሁ። በጣም ስለቆየሁባችሁ በጣም ይቅርታ። አማራው መበርታት አለበት፣ አንድ መሆን አለበት። አንድ ስንሆን ብዙ ነገር እናደርጋለን። በጥምቀት ያየነው ነገር አለ። አንድነት ኃይል ነው። ችግር ላይ ነን ያለነው። ብዙ ነገሮች አሉ። ከነሱ ጎን መቆም መርጠህ አይደለም ከብአዴን ጋር የምትቆመው። ብአዴን ሁሉም የኛ ናቸው። እንዳልኳችሁ ነው። ዛሬ ላይ ወደዳችሁ ጠላችሁም ስልጣን ላይ ተቀምጠው የሚያሾሩን እነሱ።